እሳት የተነሳበትን ቦታ ደግሞ ከባድ ከመሆኑ አንጻር ህዝቡ ተጨንቋል። እንግዲህ በተለያየ ሚዲያዎችም እኛም ቀደም ብለን ህዝቡ እንዲረባረብ ጥሪ አድርገናል። አሁን ላይ ያለበትን ሁኔታ በቪዲዮም እንዲሁም ደግሞ ከቦታው ያሉ መረጃዎችን በጥቂቱ ወደ እናንተ የማጋራችሁ ይሆናል። ይህንን መረጃ ባካችሁ ሁላችሁም share በማድረግ ለሚመለከተው አካል አድርሱ። በተለይ የእሳት አደጋዎች በየጊዜው የሚነሱበት ምክንያትና መንስኤዎች አልታወቅ እያሉ ነው። ይህንን ጉዳይ በደንብ መመርመርና ለህዝብም ይፋ መደረግ አለበት። ያው እዚህ ጋር የምታዩት የሙጋድ ገበያ ማዕከል ቃጠሎ ነው። ከቦታው አሁን ምሽት ተቀርጾ እንግዲህ የተላከልን መረጃ ይሄ ነው። እጅግ በጣም በሚያሳዝን ሁኔታ ነው። እሳቱ በጣም እጅግ ከፍተኛ ከመሆኑ አንጻር ለመቆጣጠርም አዳጋች ነው የሚሆነው። ያው የደሴ ማህበረሰብ ወደ ቦታው ሁሉም የሚችለውን አቅሙን ውሃም ተንቀሳቃሽ መኪናም ያለውም እንዲሁም ሁሉም በሚችለው አቅም ወደ ቦታው ሄዶ እየተረባረበ ያለበትን ሁኔታ ነው ከቦታው ያሉ መረጃዎችን ለማግኘት የቻልኩት። ሆኖም እሳቱ የተከሰተው ደሴ አራዳ ወይም ደግሞ ሙጋድ የገበያ ማዕከል አካባቢ በተለይ ደግሞ ቆራሌዎች፣ ፕላስቲኮች የሚገኙበት አካባቢ ከመሆኑ አንጻር እሳቱን ለማጥፋት እጅግ ከባድ አድርጎታል። ከዙ ጋር በተያያዘ ከቦታው ያሉ ወንድሞች እህቶችም መረጃ እያደረሱን ይገኛሉ። እንደሚታወቀው ደሴ በከፍተኛ ጦርነት ቀጠና ውስጥ አልፋ አሁን ተረጋግታ በጣም በፈጣን ልማት ላይ ተንተርሳ እየተጓዘች ባለችበት ሁኔታ ላይ እንደሚታወቀው በትላንትናው እለትም ሌላ አጀንዳ ተሰጥቶ ደሴ የብጥብጥ ቀጠና እንድትሆን የተደረገ ሙከራ አለ። ይህንን እንግዲህ በዛ አልበቃ
አውዲ መረጃ።
በደሴ ከተማ አራዳ ክፍለ ከተማ በፒያሳ ቀበሌ አራዳ ብረታ ብረት አካባቢ ያጋጠመውን የእሳት አደጋን በቁጥጥር ስር መዋሉ ተገልጸዋል። ግንቦት 22 2014 ዓመት ከሌሊቱ 5 ሰዓት ተኩል አካባቢ ለጊዜው ምክንያቱ ባልታወቀ ምክንያት በአራዳ ክፍለ ከተማ ፒያሳ ቀበሌ ብረታ ብረት ተራ አካባቢ የደሴ ከተማ አስተዳደርና የኮምቦልቻ አስተዳደር የእሳት አደጋ ሰራተኞች የአራዳ፣ የፒያሳ፣ የመድኃኒት ዓለም፣ የሙጋድ፣ የሸርፍ ተራ፣ የሸዋር በርና የአራዳና መንበረ ፀሐይ አይጠየፍ አካባቢ ወጣቶችና የከተማችን ሕዝብ ጭምር ከጸጥታ ኃይሎች ጋር በጋራ ባደረጉት ርብርብ እሳቱን በግምት ከሌሊቱ 10 ሰዓት አካባቢ ማጥፋት ችለዋል። አሁንም የቀረውን የማጥፋት ስራ እየሰሩ ይገኛሉ። የአንደኛ ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ጥላሁን ፈንታው እንደገለጹት የእሳት አደጋው የተነሳበትን ምክንያትና የደረሰውን ጉዳት በማጣራት ላይ ሲሆን የእሳት አደጋውን በቁጥጥር ስር ለማዋል የከተማችን ሕዝብ ከእሳት አደጋ ሰራተኞችና ከፖሊስ ከሚሊሻና አድማ ብተና የጸጥታ አካላት ጋር ላደረጉት ትብብርም ምስጋናቸውን አስተላልፈዋል። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍቅሬ ተስፋዬ እንዳሉት በአራዳ ክፍለ ከተማ ፒያሳ ቀበሌ ልዩ ቦታው ሞጋድ ብረታ ብረት አካባቢ ምክንያቱ ባልታወቀ ምክንያት በአካባቢ ባሉት የመኖሪያ ቤቶች ከፍተኛ ቁራሌው ያለበት ቤቶች ላይ፣ በሸማቾች ህብረት ስራ ማህበር ቤት ላይ፣ በተለያዩ ሱቆች ላይ አንድ ብሎክ ላይም ጉዳት የደረሰ ሲሆን እሳቱ ሲያጠፉ በነበሩ ሰዎች ላይም ጉዳት የደረሰባቸውን ወደ ሕክምና ተቋማት በመውሰድ ሕክምና እያገኙ መሆኑን ገልጸው እሳቱን በማጥፋት ለተሳተፉ ሁሉ ምስጋናቸውን አቅርበዋል። መረጃው የደሴ ከተማ ኮሚኒኬሽን ነው።